እንደምን ሰነበታችሁ አድማጮቻችን፣ ተመልካቾቻችን። ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ ተከታታይ ጥናት ጊዜያችን ነው። ዛሬውን የመጽሐፍ ቅዱስ ጥናታችንን የምናደርገው ታሪክ የረሳው ቀን በሚል ርዕስ ይሆናል። ይህ ታሪክ የረሳው ቀን ማን ነው? ለምን ረሳው? ለምስ ሊታወስ ይገባዋል? የሚለውን አንስተን እንነጋገራለን። ከመጀመራችን በፊት ግን ጸሎት እናደርጋለን። ወንድማችን ያዕቆብ ጸሎት ያደርግልናል።
እንጸልይ። በሰማይ ያለህ መልካም የሆንክ አባታችን እናመሰግንሃለን። ደግሞ አንተ እንድናቅህ ቃልህን ስለሰጠህን በምናጠናው በምንወያየው በዚህ ቃልህ የበለጠ ይሄን ታሪክ የረሳውን ቀን ስንወያይ ሳለ ለእያንዳንዳችን መንፈስ ቅዱስ እንዲያስተምረን ይህንንም ፕሮግራም ደግሞ በተለያየ መንገድ የሚከታተሉትን መንፈስ ቅዱስ ለልባቸው እንዲያስተምር እንዲናገር እንለምንሃለን። በውይይታችን ሁሉ በመካከላችን ተገኝ። በክርስቶስ ኢየሱስ ስም አሜን።
እንግዲህ እንዳነሳሁት ታሪክ የረሳው ቀን አለ። ይሄ ቀን ማን ነው? አመጣጡ እስከየት ነው? የሚለውን በመመለስ እንጀምር።
መጽሐፍ ቅዱሳችን ሲናገር እግዚአብሔር እንግዲህ ለእስራኤላውያን በሲና ተራራ የሰጣቸው ሕግ ነበር እና በዛ ከሰጣቸው ሕግ የአራተኛው ትእዛዝ የሰንበትን ቀን አስብ ትቀድሰው ዘንድ የሚል ትእዛዝ ለእስራኤላውያን ሰጥቶ ነበር። ያ ለእስራኤላውያን የተሰጠው ሕግ ግን ለእስራኤላውያን ብቻ ሳይሆን ለሰብአዊ ዘር ሁሉ የተሰጠ ዘላለማዊ ሕግ ነው። አጠቃላይ አስርቱም ትእዛዛት፣ ምክንያቱም የእግዚአብሔር ሕግ የእግዚአብሔር ባህሪ መገለጫ ነው። ከዛ ውስጥ ደግሞ ይሄኛው ስለ ሰንበት የሚናገረውን ሀሳብ እናገኛለን እና በተለየ ሁኔታ ግን ይሄ የሰንበት ሀሳብ ወይም እግዚአብሔር የሰጠው የሰንበት ትእዛዝ በተለያየ ምክንያት በታሪክ ውስጥ ተበርዞ ተበርዞ አሁን ላይ ታሪክ የረሳው እና የዘነጋው ቀን እንደሆነ ነው እንግዲህ ዛሬ የበለጠ የምንወያየው።
በትእዛዙ ከተጠቀሰው ሀሳብ በተጨማሪ በኦሪት ዘፍጥረት ላይ በፍጥረት የተጠቀሰ ቀን እንደሆነ እናያለን፣ የሰንበት ቀን። እና አንድ በጣም አድርገን አስተውለን ልንሄድ የሚገባው ጉዳይ እና በተደጋጋሚ ደግሞ መዘንጋት የሌለብን ዋና ነጥብ ምንድን ነው? ሰንበት ከኃጢአት በኋላ የገባ ወይም ከኃጢአት በኋላ የተሰጠ ነገር እንዳልሆነ ነው። ምክንያቱም አሁን ብዙ ጊዜ ከሰንበት ጋር በተያያዘ ሰዎች የተለያየ አይነት አመለካከቶችን ይሰጣሉ፣ የተለያየ አይነት ትንታኔዎች ይሰጣሉ። ሰንበት ተሽሯል ወዘተርፈ የሚለውን ሁሉ ያመጣሉ እና ወደዛ ሀሳብ ውስጥ እንዳንገባ የእግዚአብሔር ቃል የሚሰጠን በጣም ግሩም የሆነ ሀሳብ ምንድን ነው? ሰንበት ከፍጥረት ጋር የተያያዘ መሆኑ ነው። ጥቅሱን ላንብበውና ሀሳብ እዛ ላይ እንግዲህ እናነሳለን። በዘፍጥረት ምዕራፍ 2 ቁጥር 1 እንደዚህ ይላል፣ ሰማይና ምድር ሰራዊታቸው ሁሉ ተፈጸሙ። ቁጥር 2 እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። አረፈ የሚለው ቃል በትርጉም አቆመ የሚለውን ጭምር ይገልጻል። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ይላል። እና ሰንበት የተጀመረው ወይም የተፈጠረው ከፍጥረት ጋር በተያያዘ እግዚአብሔር የሰራውን ስራ ሁሉ በየቀኑ የሰራውን ስራ መልካም ነው መልካም ነው ሲል ቆይቶ እጅግ መልካም ነው ካለ በኋላ መጨረሻ ላይ ምን አለ? ሰው ልጅ ወደ እረፍት ይግባ፣ ኑሮውን በእረፍት ይጀምር ብሎ የሰንበትን ቀን ሰጠው። ጸጋ አለበት ውስጡ።
በጣም ጥሩ። እንግዲህ አሁን አንተ እንዳነሳው ሁለት ተቋማት አሉ ከፍጥረት በፊት፣ ማለት ከፍጥረት ይቅርታ፣ ከኃጢአት በፊት የተቋቋሙ። አንደኛው አሁን ያነሳ ነው የሰንበት ቀን ነው። ሌላኛው ተቋም የጋብቻ በወንድና በሴት እግዚአብሔር ያቋቋመው ጋብቻ ስርዓት ነው። ስለዚህ ይሄ አንተ እንዳነሳው ተደጋግሞ እንደሚነሳው የአይሁድ ሰንበት ለአይሁድ የተሰጠ የሚለው አባባል ትክክል እንዳልሆነ ያሳያል ማለት ነው። መጀመሪያ ማንም አይሁዳዊ ወይም አህዛብ የሚባል ነገር ሳይኖር መጀመሪያ የተሰጠ፣ በመጀመሪያው የሰው ልጅ ዓይኑን ሲከፍት ያገኘው ነገር ቢኖር የሰንበት ቀን ነው። እና እሱም ትርጉም ላይ እንደው ትንሽ የተወሰነ ነገር ብንል ጥሩ ነው። ባረከው ማለት ምን ማለት ነው? ቀደሰው የሚለው ማለት ምን ማለት ነው? እና ወደ እረፍት ገባ የሚለውንም ሀሳቦች ብትጨምሩ ደስ ይለኛል።
ባረከው የሚለውን ለማየት የሚጠቅመን አንድ ጥሩ ጥቅስ አለ። እዛው ዘፍጥረት ላይ አሶች በተፈጠሩ ጊዜ የሆነውን ሲናገር እንደዚህ ይላል። ዘፍጥረት ምዕራፍ 1 ቁጥር 22 እግዚአብሔርም እንዲህ ብሎ ባረካቸው። አሁን ይሄ እንደ definition ነው፣ እንደ ትርጉም ነው። ምን አላቸው? ብዙ ተባዙ። ባረከ የሚለው ቃል ከመብዛት ከመባዛት ጋር የተያያዘ እንደሆነ እናያለን። ቁጥር 28 እዛው ዘፍጥረት ምዕራፍ 1 ላይ እግዚአብሔርም ባረካቸው ምን አለ? ብዙ ተባዙ የሚለውን ሀሳብ እናያለን። እና መባረክ ወይም ባረከው የሚለው ቃል ምን ነው የሚያሳየን? አንድ ሰው ሰንበትን በሚያከብርበት ጊዜ ወይም በሰንበት ስራ አልሰራም ብሎ በሚቀመጥበት ጊዜ አሁን ስናስበው ምንድነው የምንወስደው ሀሳብ? ባለመስራቴ እጎዳለሁ ብለን ነው የምናስበው አይደል? ነገር ግን የእግዚአብሔር ቃል ደግሞ የሚለው ምንድነው? ባለመስራታችሁ ይጨመርላችኋል፣ እንዲያውም ይበዛል፣ ይባዛል እያለ ነው ያለውና ሰንበት ውስጥ ይሄ በረከት አለ፣ የመባዛት በረከት አለ። በዋቃው ይባረካል፣ ሌማቱ ይባረካል፣ ቤታችን ይባረካል፣ ሁሉ ነገር ይባረካል። ይሄ በመታዘዝ እግዚአብሔርን እሺ በማለት የሚመጣ ነገር እንደሆነ እናያለን። ሰንበት ውስጥ በረከት አለ።
የሚያስደስተው ሀሳብ እሱ ነው። እግዚአብሔር እንግዲህ ዘፍጥረትን ስናጠና ዘፍጥረት ምዕራፍ 1 መጀመሪያ እግዚአብሔር ፍጥረትን ከመጀመሩ በፊት በመጀመሪያ ነው የሚለንና ጊዜን ነው እግዚአብሔር የፈጠረውና ሰዎች በጊዜም የተወሰንን ነን እና እግዚአብሔር ደግሞ ቅድስናን በጊዜ ውስጥ አስቀመጠልንና ሰባተኛውን ቀን ለይቶ ባረከው ቀደሰውም። እና ቀደሰው የሚለው ቃል እሱንም ያሳያል። የተለየ ቀን እንዳደረገው፣ መቀደስ ማለት ለተለየ ለመለኮታዊ ዓላማ አደረገው የሚል ሀሳብ አለውና በጊዜ ውስጥ ቅድስና እግዚአብሔር የተለየ አድርጎ ያስቀመጠው ምልክት እንደሆነም እንመለከታለን።
በጣም ጥሩ ጥሩ ሀሳቦች ናቸው እነዚህ የተነሱት። እንግዲህ መቀደስ ማለት የተለየ መሆኑን ያሳያል። በረከት ደግሞ የሚበዛ እረፍት የሚሰጥ እንደሆነ ያሳያል።
ከስድስቱ ቀን የተለዩ ናቸው። መለየቱ እነሱ በጣም ወሳኝ ሀሳብ ነው። ምክንያቱም ከስድስቱ ቀን እንዳንዱ አድርገን መውሰድ አንችልም። እግዚአብሔር ለይቶታል። ስለዚህ እግዚአብሔር ከለየው ተለይቷል ማለት ነው።
ግን አንድ አይነት እኮ 24 ሰዓቱ የተለየ ሆኖ አይደለም። ምክንያቱም ከሱ የተለየ ሰኞም ሮብም አርብም ቅዳሜም 24 ሰዓትነቱ 24 ሰዓት ነው። ግን የተቀደሰ የተለየ የሆነው እግዚአብሔር የተለየ ስላደረገው ነው እንጂ ያቺ ሰዓት የተለየችው ነው ሳይሆን እግዚአብሔር ስላደረገው ግን ቅዱስ የሆነ ቀንና ቅዱስ የሆኑ ሰዓታት እንደሆኑ እንመለከታለን።
በጣም ጥሩ ጥሩ ሀሳብ ነው። እንግዲህ ወደ ሌላ ዝርዝር ሀሳብ ከመግባቴ በፊት እንግዲህ አስርቱ ትእዛዛት ውስጥ የተጠቀሰ ነገር አለ። ግን ሌሎችም ሰንበት የተባሉ ቀናት እንዳሉ መጽሐፍ ቅዱስ ውስጥ ስናነብ እናገኛለን። እና ይሄ አሁን የምንለው በሰባተኛው ቀን የተቋቋሙ ሰንበትና ሌሎቹም ሰንበት ልዩነታቸውን አንስተን ብናልፍ ጥሩ ነው።
ከሱ ጋር ወደ እሱ ጥያቄ ከመሄዳችን በፊት ግን አንድ ነገር ልጨምር። ቅድም ያነበብነው የዘፍጥረት ምዕራፍ 2 ጥቅስ ምንድን ነው የሚለው? እግዚአብሔር ከሰራው ስራ ሁሉ አረፈ ይላል ዘፍጥረት 2:2 ላይ። ይሄ አረፈ የሚለው ቃል እንግዲህ የመጽሐፍ ቅዱስ ሊቃውንት ዕብራይስጡን የሚያውቁ አረፈ የሚለው ቃል ሌላ ቦታ ተጠቅሷል ብለው ኢያሱ ምዕራፍ 5ን ይጠቅሳሉ። እና ኢያሱ ምዕራፍ 5 ቁጥር 11 ላይ እንደዚህ ይላል። ከፋሲካውም በኋላ በነጋው የምድሪቱን ፍሬ የቂጣ እንጎቻ ቆሎም በዚያ ቀን በሉ ይላል። ቁጥር 12 በነጋውም ከምድሪቱ ፍሬ ከበሉ በኋላ መናው ቀረ ይላል። እዚህ ላይ ቀረ የሚለው ቃልና እዚህኛው ላይ አረፈ የሚለው ቃል አንድ አይነት ቃል ናቸው ነው የሚሉት በዕብራይስጥ። ምን ማለት ነው? እግዚአብሔር ከሰራው ስራ ሁሉ ምን አደረገ? አቆመ ማለት ነው። እዚህ ላይ የሆነው ነገር ምንድን ነው? እስራኤላውያን ከምድረ በዳ ጉዟቸው ጨርሰው ወደ እረፍት ወደ ከነዓን ሲገቡ መናው ምን ሆነ? መውረድ ቆመ የሚለውን ነው የሚያሳየው እዚህ ላይ። እና የምድሪቱን ፍሬ መብላት ሲጀምሩ መናው ቀረ ይላል። እግዚአብሔርም 6 ቀን ሰራና በሰባተኛው ቀን ላይ ስራውን አቆመ። ስለዚህ እኛም ስራችንን አቆመን ነው ሰንበትን የምናከብረው። አረፈ የሚለው ደክሞት አረፈ ሳይሆን ስራውን አቆመ ማለት ነው የሚለውን ሀሳብ እንድንጠቅስ ነው።
እዛው ላይ በጣም ደስ የሚለው ሀሳብ እግዚአብሔር ያረፈው እንግዲህ ፍጥረት ሁሉ ሙሉ ለሙሉ ያለቀና ደግሞ ፍጹም ሆኖ የተፈጠረ ነበርና ዘፍጥረት ምዕራፍ 1ን ስንመለከት እግዚአብሔር የመጀመሪያ ቀን የሰራውን አየ፣ እነሆ እጅግ ያማረ ነበር ይላል። ከዛ ሁለተኛ፣ ሶስተኛ፣ አራት፣ አምስት፣ ስድስተኛው ቀን ድረስ እግዚአብሔር ተመለከተ፣ እነሆም ያማረ ነበር ይላል። ስድስተኛ ቀን ላይ ሰው ተፈጠረ፣ ከዛ እጅግ ያማረ ነበረ ያ ፍጥረት ይላል። ከዛ በሚቀጥለው ቀን ሰንበት ሲሆን እንመለከታለን እና እግዚአብሔር የፈጠረው ነገር ሁሉ ሙሉ ለሙሉ ያለቀና ፍጹም ስለነበር ያኔ ነው እንግዲህ ያቆመው ስራውንም እና ያረፈው የሚለውም ሀሳብ ጥሩ ትምህርት እናገኝበታለን።
በጣም ጥሩ። ወደ ጥያቄ ግን ተመለሱ።
ጥያቄው ይደገም።
ወደ ጥያቄው ስንመለስ ስለ ሰንበት ነው። ሌሎች ሰንበታቶችስ የሉም ወይ የሚለው ነው እና እግዚአብሔር ለእስራኤላውያን ብዙ በሜዳ ስርዓት የቤተ መቅደስ አገልግሎት ሰጥቷቸው ነበር እና ከዛም ባሻገር ደግሞ የሚያከብሩትና የሚያስቧቸውን በዓላት ሰጥቷቸው ነበር እና እነዛም ሰንበታት ተብለው እናገኛቸዋለን። ዘሌዋውያን ምዕራፍ 23 ላይ በዝርዝር እናገኛቸዋለን። እንደዚህ ይላል ዘሌዋውያን ምዕራፍ 23 ከቁጥር 1 ጀምሮ፣ እግዚአብሔርም ሙሴን እንደዚህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ የተቀደሰ ጉባኤ ብላችሁ የምታውጇቸው በዓላቶቼ የእግዚአብሔር በዓላት እነዚህ ናቸው ብሎ ዝርዝሩን ይነግራል። እና መጀመሪያ ላይ 6 ቀን ስራ ይሰራል፣ በሰባተኛው ቀን ግን የእረፍት ሰንበት ነው፣ የተቀደሰ ጉባኤ ይሆንለታል፣ ምንም ስራ አትሰሩም፣ የእግዚአብሔር ሰንበት ነው ይላል። ከዛ በኋላ ደግሞ እነዚህ የእግዚአብሔር በዓላት በየዘመናት የምታውጇቸው የተቀደሰ ጉባኤ ናቸው ብሎ እነዚህም በዓላት መዘርዘር ይጀምራል እና እነዚህም በዓላት መጽሐፍ ቅዱስ ሰንበት ሰንበታቴ እያለ እግዚአብሔርም ሲጠቅስ እናገኘዋለን። ግን ትልቅ ዋና ልዩነት መሰረታዊ ልዩነታቸው እነዚህ ሰንበቶች የሚያመለክቱት የክርስቶስን አገልግሎት ክርስቶስን ነበር፣ መሲሁን የሚያመለክቱ አገልግሎቶች የሜዳዊ ስርዓቶች ነበሩ። ዋናው እግዚአብሔር ቅድም እንዳልነው ከኃጢአት በፊት የተቋቋመው ሰንበት ግን አዎ ክርስቶስን ያመለክታል። ግን ከኃጢአት በፊት የተቋቋመና ራሱን የቻለ ትልቅ ተቋም እንደሆነ እንመለከታለን እና ለሁለት ማየት ያለብን እንደሆነ ማሰብ እንችላለን።
እነዚህ ሰንበታት ሲጠቀሱ አንድ መዘንጋት የሌለብን ነገር ቀኑ ቅዳሜ ላይሆን ይችላል፣ የስራ ቀን ሊሆን ይችላል። ስለዚህ የስራ ቀን ላይ ከዋለ ያ በዓል ሰንበት ይሆናል ማለት ስራ አይሰሩበትም ማለት ነው። አሁን ያዕቆብ ያነበበው ምዕራፍ ላይ የምናገኘው ሀሳብ ይሄንን ነው። ለምሳሌ ያክል ጌታ ኢየሱስ የተሰቀለበትን ቀንና ከዛ በኋላ ያለውን ሁኔታ ሲገልጽ ዮሐንስ ወንጌል ምዕራፍ 19 ቁጥር 31 ላይ አይሁድም የማዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበር ይላል። ስለዚህ ሁለት ወይም ድርብ ሰንበት ምንለው ማለት ነው። ሁለት ነገሮች ተከሰቱ። አርብ ክርስቶስ የተሰቀለበት ቀን የፋሲካ በዓል የሚከበርበት ቀን ነበር፣ ኒሳን 14 የሚሉት ማለት ነው። በሚቀጥለው ቀን ያለው ኒሳን 15 የሚባለው ያልቦካ ቂጣ የሚበሉበት በዓል ነበር። ስለዚህ አርብ የፋሲካ ነው። ቅዳሜ ከአርብ በኋላ ያለው ቀን ትልቅ ሰንበት ነበር። ምክንያቱም ሁለት ነገሮች ተያይዘዋል። ሰንበትም ነው፣ እንደገና ያልቦካ ቂጣ የሚበላበት ሆኖ ነው። ግን ልክ አሁን የኛ በዓል አዲስ ዓመት ሲሆን ሰኞም ማክሰኞም ይሆናል አይደል? እንደዛ ማለት ነው። ሰኞ አዲስ ዓመት የሚሆንበት ቀን ሰንበት ነው ከተባለ ምን ማለት ነው? ስራ አይሰራበትም ማለት ነው። ሰኞም ሊሆን ይችላል፣ ቅዳሜ ሰንበት ላይም ሊሆን ይችላል። እንደዛ ነበር በዓላትን ሲያከብሩ የነበረውና የሰባተኛውን ቀን ሰንበትን የሚያመለክቱ አልነበሩም። እነዚህ በዓላት ሰንበት አድርጉ ሲል ስራ አትስሩ ነው እንጂ ሰባተኛውን ቀን በማመልከት እንዳልሆነ እንረዳለን።
በጣም ጥሩ። እንግዲህ ይሄንን ካልን ዘንዳ አሁን አንተ ስታነሳው ቅዳሜ ነው ሰንበት አልክና ቅዳሜ ይሁን እሁድ ይሁን ሌላ ቀን ይሁን ማረጋገጫችን ምንድን ነው? ይሄ ሰባተኛው ቀን ቅዳሜ ስለመሆኑ ማለት ነው።
አንድ ማረጋገጫ ካላንደር ነው፣ የቀን መቁጠሪያችን ነው። ብዙዎቹ የቀን መቁጠሪያዎች በአሁኑ ጊዜ እየተበላሹ አንዳንዶቹ መጡ እንጂ ስናያቸው ከእሁድ ነው የሚጀምሩት፣ ቅዳሜ ላይ ነው የሚያልቁት። እሁድ ማለት በግዕዝም ያው አህዱ ማለት ነው፣ አንድ ማለት ነው። ከዛ ሁሉ ልንረዳ እንችላለን። ሌላው ቅዳሜ እኛ በአማርኛ እንለዋለን እንጂ በጣም በበርካታ ቋንቋዎች በዓለም ላይ ባሉ ቅዳሜ የሚለው ቃል Sabbath፣ ሰንበት፣ Shabbat በዕብራይስጥ፣ sábado በ Spanish እንደዚህ እያለ ተመሳሳይ አይነት ቃላት ሲጠቀሙ እናያለን። እና ያው
እኛም ጋር እኮ ቅዳሜ የተባለበት ቀዳሚት ሰንበት ስለሆነ እኮ ነው። የመጀመሪያው ሰንበት
የመጀመሪያው ሰንበት ብሎ ይጠራውታል በዛ መልኩ። ግን ቀጥታ ቃሉ እንደዚህ ቅዳሜ ከሚባለው ይልቅ
ሰባተኛ
ሰባተኛ የሚለውን የሚያመለክቱ ናቸው የብዙዎቹ ቋንቋዎች። ነገር ግን መጽሐፍ ቅዱስ ደግሞ ምን ይላል ካልን ሉቃስ ወንጌል ምዕራፍ 23 ላይ እንደዚህ ይላል። አሁን ክርስቶስ ተሰቀለ፣ ቅድም እንዳነሳሁት ዓርብ ዕለት ተሰቀለ የሚለውን ሁላችንም እንስማማለን። ክርስቲያንም ክርስቲያን ያልሆነ ሁሉ የሚስማማበት ሀሳብ ነው። እሁድ ተነሳ የሚለውንም ሁላችንም እንስማማለን። መጽሐፍ ቅዱስ እንደዚህ ይላል። የጥንቱ ትርጉም ትንሽ ለወጥ አድርጎ ነው የሚናገረው። አዳዲሶቹ ትርጉሞች ግን እንደዚህ ይላሉ። ሴቶቹ እንግዲህ ክርስቶስን ሊቀቡ መጡ፣ ሽቶና ቅባ ቅዱስ። ከዛ በኋላ ሰንበት መሆኑን ሲያዩ ተመለሱ ይላል። ሉቃስ ወንጌል ምዕራፍ 23 ቁጥር 56 ተመልሰውም ሽቱና ቅባት አዘጋጁ፣ በሰንበትም እንደ ትእዛዙ አረፉ ይላል። ስለዚህ መጡ፣ ሰንበት ገባ፣ ዓርብ ምሽት በኋላ እናነሳዋለን። ያው ሰንበት የሚጀምረው ፀሐይ ስትገባ ነው። በአይሁዳውያን ቀን የሚጀምረው ፀሐይ ስትጠልቅ ነው እንጂ ፀሐይ ስትወጣ አይደለም። ስለዚህ ከማታ እስከ ማታ ነው አንድ ቀን የሚቆጠረው። እሱም ዑደት አሁን ተበላሽቷል። ነገር ግን ምዕራፍ 24 ሲጀምር ሉቃስ ወንጌል ምን ይላል? ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ ይላል። በዛን ጊዜ ምን ሆነ? ክርስቶስ ተነስቶ አገኙት። ስለዚህ የሳምንቱ መጀመሪያ ቀን የተባለው ማን ነው? እሁድ ነው። ትንሣኤ ብለን የምናከብረው ማለት ነው። ቅድም ያነበብኩት ጥቅስ ላይ በሰንበት አረፉ ሲል አርብ ማታ አረፉ። አርብ ማለት ሰንበት ገባ ማለት ነው። በአይሁድ የካላንደር አቆጣጠር ወይም በመጽሐፍ ቅዱስ አቆጣጠር መሰረት ሰንበት የሚገባው ፀሐይ ስትገባ እንደሆነ የሚያመለክት ነው። ስለዚህ ቅዳሜ ሰንበት ለመሆኗ ይሄ አንድ ማስረጃ ይሰጠናል።
እንግዲህ አንዱ ሌላ የሚነሳው ጥያቄ ቅድም ያነሳችሁት እንግዲህ መጀመሪያ ከኃጢአት በፊት ስርዓት ሆኖ ተቋቁሟል። በኋላም ግን ኃጢአት ከገባ በኋላ ሙሴም ከመጣ በኋላ አስርቱ ትእዛዛት ተሰጥቶ አስርቱ ትእዛዛት ውስጥ ሰባተኛው ቀን በአራተኛ ትእዛዝነት ገብቷል። አሁን የኔ ጥያቄ አንደኛ የአስርቱ ትእዛዛት ሌሎች ከተሰጡት ትእዛዛት ያለው ልዩነት ምንድን ነው የሚለውን እንድናየውና ከዛ ተከታትሎ ደግሞ የሚመጣው ጥያቄ አሁን በአዲስ ዘመን ደግሞ አስርቱ ትእዛዛት ራሱ አያስፈልግም፣ ተቀይሯል፣ ወይም ደግሞ ተሽሯል፣ መስቀል ላይ ተቸንክሯል የሚባሉ ሀሳቦች አሉና እነሱንስ እንዴት እንመለከታቸዋለን?
አስርቱ ትእዛዛት ለሙሴ ሲሰጡ ዘጸአት ምዕራፍ 20 ከ19 ጀምሮ ስንመለከት በሲና ተራራ ሲሰጡ እንመለከታለን። እና አሁን ቅድምም ያነሳናቸው የሜዳ ስርዓቶች የሚባሉት የሙሴ ሕጎች የሚባሉት እነሱንና አስርቱን ትእዛዛት ስናነጻጽራቸው አስሩን ትእዛዛት ሙሴ እግዚአብሔር ራሱ በድንጋይ ጽላቶች ላይ ጽፎ ነው ለሙሴ የሰጠው። እና ሙሴ ሲወርድ እሱን ይዞ ያው ጣዖት ሲያመልኩ ያገኛቸዋል እስራኤላውያንን። ከዛ በጣም ይናደድና ይሰብረዋል ያን። ከዛ ድጋሚ በል እሺ ጻፍ አይደለም ያለው፣ ድጋሚ በል ድንጋዮቹን አዘጋጅተና አለው። ከዛ ድንጋዩን አዘጋጀ ሙሴ። ድጋሚ እግዚአብሔር ራሱ ነው በዛ ጽላት ላይ የጻፈው። እና እነዚህን አስርቱን ትእዛዛት እግዚአብሔር በድንጋይ ላይ ያደረጋቸው ዘላቂ ስለሆኑ የሚለወጡ ወይም የሚሻሩ ሳይሆን ለሁሌውም ጸንተው የሚሆኑ ቋሚ ሕጎች ስለሆኑ ለዛ ነው እንጂ ራሱ ሙሴ እንዲጽፋቸው ማድረግ ይችል ነበር፣ ወይም በሚጠፋ በሌላ ነገር ላይ እንዲጻፍ ያደርግ ነበር። ግን እንደዛ አልሆነም። ትልቁ የሚለያቸውም እግዚአብሔር የተለየ ቦታ ሰጥቷቸዋል። የተለየ ቦታም ደግሞ የሰጣቸው እግዚአብሔር የእግዚአብሔር ሕግ የራሱ የእግዚአብሔር ባህሪ ነጸብራቅ ስለሆነ ነው።
የእግዚአብሔርን ጣት በእግዚአብሔር ጣት የጻፈው እንዴት ነው ሰው ተሽሯል የሚለው? ይሄ እኮ ድፍረት ነው፣ ከባድ ድፍረት ነው። እንኳን አይደለም እግዚአብሔር ጣት የጻፈውን መንግስት የጻፈውን እንኳን ሕግና ሕገ መንግስት ለመቀየር ብዙ ችግር ውስጥ አይደል ሰዎች የሚገቡት። ዝም ብሎ እንዴት ሕግ ይሻራል? ሕግ ዝም ብሎ አይሻርም። ሕግ ለመሻር ወይ ሕግ ያስፈልጋል ወይም ሌላ የሆነ ነገር መከሰት መቻል አለበት፣ እንኳን እግዚአብሔር የጻፈውን ማለት ነው።
መዝሙረ ዳዊት 89ኛው መዝሙር ቁጥር 34 ላይ ምን ይላል? ኪዳኔን አላረክስም ከከንፈሬ የወጣውንም አልለውጥም ይላል። ኢሳያስ 48 ላይ ሳሩ ይደርቃል፣ አበባው ይደርቃል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል ይላል። ክርስቶስ ይህንኑ ደግሞ ሲናገር ሉቃስ 16:17 ላይ ሰማይና ምድር ቢያልፉ ይቀላሉ ነው ብሎ ነው የተናገረው። ከሕግ አንዲቷ ነጥብ እንዲያውም መጽሐፍ ቅዱስ ሰዎች ሲናገሩ ጭረቷ ለምሳሌ ሸ ጽፈን ሹ ለማድረግ ወደ ጎን እናደርጋለን አንድ ጭረት፣ እሷ እንኳን አትሰረዝም ከሕግ፣ እሱ ከሚሆን ሰማይና ምድር ቢያልፉ ይሻላል ይላልና ሰንበትን ላይ እናተኩራለን እንጂ ከሻርንማ ሁሉንም ለምን አንሽር? ለምን ሰንበት ብቻዋን ትወቀጣለች? ሌሎቹንም መሻር አለብን። እና ሐዋርያው ያዕቆብ ደግሞ ምን ይላል? አንዱን የሻረ ሁሉን ሻረ ይላል 2:10 ላይ ያዕቆብ ላይ። ስለዚህ ሕጉ ሊሻር አይችልም። ጳውሎስም ይህንኑ ይናገራል ሮሜ ላይ፣ ሮሜ 5 ወይም 7 ላይ ይመስለኛል፣ ጥቅሱን በኋላ አነበዋለሁ። ሕግ ምንድን ነው ይላል? ቅዱስ ነው፣ ጻድቅ ነው ይላል። እግዚአብሔር ምንድን ነው? ቅዱስ ነው፣ ጻድቅ ነው። ስለዚህ ሕግን እና እግዚአብሔርን እኮ አንድ አድርጎ ነው ጳውሎስ እየተናገረ ያለውና ከዛ ሁሉ አንጻር ስናየው ሰንበትን ብቻ እንደው ስለማይመቸን አንዳንድ ነገሮችን እንደው ተሽሯል ለማለት ይቀለናል እንጂ እንደዚህ የእግዚአብሔር ሕግ እንደዚህ በቀላሉ የሚሻር አይደለም። ክርስቶስም በማቴዎስ ወንጌል 5 ላይ ሕግን ልሽር አይደለም የመጣሁት፣ ምን ላደርገው ነው? ልፈጽመው ነው የመጣሁት ብሎ ሲናገር እናያለን።
እንደዚህ ካልን ታዲያ ሌላውስ ለሙሴ የተሰጡ ሕጎች ቅድም ያነሳቸው አሉ። እነሱ ቀርተዋል ያሉት ሰንበታት ያላቸው እነሱም አይሻሩም የሚል ክርክር አያስነሳም?
እነሱ ይሻራሉ።
እነሱስ የእግዚአብሔር ቃል አይደሉም?
መሻር ሳይሆን እኮ እንዲያውም እነዛ የሚያመለክቱት ነገር ነበራቸው። ከዛ ዋናው ሲመጣ ይላል ጳውሎስም ሲናገር፣ ዋናው ሲመጣ ግን ያ ጥላ የነበረው ዋናው ከመጣ ጥላ አያስፈልግም። እና የእግዚአብሔር አሰራር ድንቅ የሚያደርገው መጀመሪያ አስቀድሞ ወንጌልን ለእስራኤላውያን የሰበከው የቤተ መቅደሱን አገልግሎት በመስጠት ነው። እና ከሱ ጋር ደግሞ አብረው የክርስቶስን ስራ የሚያሳዩ በተለያየ መንገድ ብዙ በዓላት፣ ብዙ ሰንበታት፣ ብዙ አገልግሎቶች ነበሩና እነዛ ሁሉ የሚያመለክቱት የመሲሁን አገልግሎት ነበረ። መሲሁ በመጣ ጊዜ ግን ክርስቶስ በመጣ ጊዜ ያንን ሁሉ ፈጸመው፣ አሟላው። ስለዚህ የነዛ አገልግሎት አቆመ። ስለዚህ መሻርም ሳይሆን በቃ አገልግሎታቸው ተፈጸሙ፣ አበቃ። እና ከዛ በኋላ አገልግሎት የላቸውም። እና እንዲያውም ክርስቶስ በተሰቀለ ጊዜ ዮሐንስ ምዕራፍ 19ም ስናጠና የምናገኘው ተፈጸመ ብሎ በጮኸ ጊዜ የቤተ መቅደሱ መጋረጃ ለሁለት ማንም ጣት ሳይነካው ለሁለት ሲቀደድ ይነግረናል መጽሐፍ ቅዱሳችን። እና እንግዲህ በጣም ወፍራም ነው የቤተ መቅደሱ መጋረጃ፣ እንደው ሰው ራሱ ልቅደድ ቢል በጣም የሚያታግል ነው። ግን በራሱ ማንም ሳይነካው ከላይ ከሰማይ እንደሚቀደድ አይነት ለሁለት ተቀደደ ይልና ይነግረናል መጽሐፍ ቅዱሳችን። እና ይሄም የሚያሳየው እነዛ ሁሉ የቤተ መቅደሱ አገልግሎት ራሱ መሲሁ መጣ ፈጸመው። ስለዚህ ከዛ በኋላ አስፈላጊ እንዳልሆኑና እንደተሟሉ ነው።
ጥቅስ እናንብብ። አሁን ያዕቆብ ለተናገረው እናንተ ለጠየቀው ቆላስይስ ምዕራፍ 2 ቁጥር 16 ላይ እንደዚህ ይላል። ሙሉውን ምዕራፍ እንግዲህ አድማጭ ተመልካች እንዲያነቡ ጋብዛለሁ። ግን እዚህ ጋር ቁጥር 16 ላይ እንደዚህ ይላል፣ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባቸው። አሁን እቺን ጥቅስ ነች ብዙ ጊዜ የምትጠቀሰው። ይህ ጥቅስ ስለ ሰባተኛው ቀን ሰንበት አይደለም የሚናገረው፣ ቅድም ስላነሳናቸው የበዓላት ሰንበቶች ነው። ለምንድን ነው የማይፈርድብን ማንም ካልን ሐዋርያ ጳውሎስ ይመልሳል። ቁጥር 17 እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ይላል። ይህ ግልጽ ነው። ስለዚህ እንዲያውም ከቁጥር 14 ላይ ምንድን ነው የሚለው? በእኛ ላይ የተጻፈውን በትእዛዝ የተጻፈብንን የዕዳ ጽሕፈት በመስቀል ጠርቆ ከመንገድ አስወግዶታል ሁሉ ይላል። እና እያያያዘ ነው ጳውሎስ የሚጠቅሰው። መገረዝን ያነሳል፣ ሌሎቹንም ያነሳና አሁን እዚህ ጋር ሲመጣ አህዛብ በዚህ መታሰር አይችሉም። ወደ ክርስትና የመጡ አህዛብ ነፃ ናቸው። አይሁዳውያን ይሄንን በአህዛብ ላይ እንዳይጭኑባቸው ነው እየተናገረ ያለው። መገረዝንም ልጭኑባቸው አይችሉም፣ እነዚህንም በዓላት ልጭኑባቸው አይችሉም። ምክንያቱም ክርስቶስ በመስቀል እነዚህ ሁሉ አስወግዷቸዋል ማለት ፈጽሟቸዋል። እነዛ ጥላ ነበሩ፣ አካሉ እሱ ነው። በግ ሲሰው ነበር አይደል? ለዘመናት። ዮሐንስ ምን አላቸው? ዮሐንስ ወንጌል 1:29 ላይ ዮሐንስ መጥምቁ የዓለምን ኃጢአት የሚያስወግድ ያ ስትሰውት የነበረው በግ በሙሉ ማን ነው አለ? ይሄ ነው አላቸው፣ ክርስቶስን ሲያመለክታቸው። ስለዚህ በግ መሰዋት አያስፈልግም አሁን፣ ምክንያቱም የእግዚአብሔር በግ የሆነው ተሰዋ፣ ፈጸመ ማለት ነው። በግነቱን አይደል? ተስፋውን ፈጸመ ማለት ነው። እነዚህም ሊመጡ ያሉ ነገሮች ጥላ ናቸው፣ አካሉ ግን ክርስቶስ ነው ይላል።
በጣም ጥሩ። እንግዲህ የአስርቱ ትእዛዛት እንደማይሻር ብዙ ምልክቶችም አሉ። አሁን ብዙ ሰዎች መቼም አስርቱ ትእዛዛት ውስጥ መስረቅ ወይ መግደል ይሻር ብትል መንግስትም እንኳን የክርስትናው ዓለም ይቅርና መንግስትም አይፈቅድልህም። ግን ነጥሎ ሰንበትን የማውጣት ችግር አለ። እሱም ችግሩ ምንድነው? የሰንበት ቀጥተኛ የሚያመጣው ተጽዕኖ ስለማናየው እግዚአብሔርን ብቻ ላይ በማመን የሚፈጠር የእምነት መለኪያም ስለሆነ እሱን ለማየት በጣም ይከብዳል።
ሰው አይሞትም፣ ንብረት አይቃጠልም፣ ምን አይልም። ሰንበት ቀን ምንም ቢሻር ባይሻር ምንም የሚመጣ ነገር በሰርቅ ሰው ጎዳል ባመነዝር በዋሽ
ጎዳለው፣ ብያዝም ችግር ውስጥ እገባለሁ። ያ ሁሉ ይመጣል።
አስርቱ ትእዛዛትንም እኮ ስንመለከታቸው ከሌሎቹ ለየት የሚያደርገው ሌላውን አድርግ አታድርግ አድርግ አታድርግ ይልና ሰንበት ጋር ግን ሲመጣ አስብ ነው የሚለውና ከአእምሯችን ነው የሚጀምረው፣ በማሰብ ነው እንጂ ከድርጊትም ያለፈ እንደሆነ እሱ ራሱ ለየት ያደርገዋል።
እሱ ለየት ያደርገዋል እና የተለየ ከእግዚአብሔር ጋር የመገናኛ መንገድ እንዳለው ይህን ማየት እንችላለን። በተፈጥሮም ብናይ አሁን ወር መቀየሪያ ጨረቃን በመከተል ወር ልትቀይር ትችላለህ። የዓመት መቀየሪያ ፀሐይ ዞራ ስትጨርስ ቀን ፀሐይ ራሷ ዛቢያዋ ላይ ስትሽከረከር፣ የሰባት ቀን ውዕድ ግን በምን እንደሚሆን ሳይንስ የሚያገኘው ነገር የለም። እግዚአብሔር ስላለ ብቻ ነው የሰባት ቀን ውዕድ ያለውና ይሄም የሚነግረን ብዙ ነገሮች አሉ። እና አሁን ወደ እረፍት እንሄዳለን። ከእረፍት ከመሄዳችን በፊት ግን ላነሳው የምፈልገው ነገር ሁለቴ ነው እንግዲህ አስርቱ ትእዛዛት የተቀመጠው። አንደኛ ዘጸአት 20 ላይ ነው። ሌላኛው ዘዳግም 6 ላይ 5 ላይ ነው የተጻፈውና ሁለቱም ላይ ስለ ሰንበት ሲናገር በሁለት መንገድ ነው ያስቀመጠው። የዘዳግም የዘጸአት 20ው የፍጥረት መታሰቢያ እግዚአብሔር ፈጣሪ እንደሆነ መታሰቢያ እንደሆነ ሲያስቀምጥ፣ የዘዳግሙ ላይ ስንመጣ ግን እግዚአብሔር ደግሞ ከባርነት ነፃ አውጪ የሚሆን እንደሆነ ምልክት አድርጎ ያስቀምጣልና የእረፍት የመጀመሪያ ፈጣሪነቱ የእሱ መብት እንደሆነ የምታሳይ ምልክትነቱን እሱን በማመን በእግዚአብሔር ላይ መደገፍ የምታስተምር መሆኑን ይናገራል። እዚህኛው ደግሞ ነፃ አውጪ ራሱ እግዚአብሔር ከኃጢአት ከደረሰብን ባርነት ነፃ የሚያወጣን እግዚአብሔር እንደሆነ ደግሞ ምልክት እንደገና እንዳደረጋት የሚያሳይ ነው እና የሰንበት ምስጢር ጥልቅ ነው። እውነት ለመናገር እግዚአብሔር ሁሉን ያደርግልኛል ብሎ በዛ ቀን ለእግዚአብሔር አሳልፎ መስጠት እምነትን ይጠይቃል። ከባድ ነው እና ምንም የሚታይ ነገር በሌለበት እና ይህንን ልብ ልንለው ይገባል። አድማጭ ተመልካቾቻችን አሁን እረፍት እናደርጋለን። ከእረፍት ስንመለስ ተጨማሪ የሚነሱ ጥያቄዎችን በማንሳት ውይይታችን እንቀጥላለን። ተመልካቾቻችን ወደ ውይይታችን ተመልሰናል። እንግዲህ የሚነሱ አንዳንድ ጥያቄዎች በዚህ በሰንበት ዙሪያ በማንሳት እንቀጥላለን። የመጀመሪያው የማነሳው ጥያቄ ኢየሱስ በነበረበት ጊዜ የልምምድ ምን ይመስላል? በዚህ ምድር በዚህ ስለ ሰንበት በነበረው ልምምድ ምን ይመስላል? እንዳውም በአብዛኛው ስናይ በሰንበት ቀን ሆን ብሎ ሲፈውስና ከፈሪሳውያኖች ጋር ሲጣላ ነው የምናነበው እና ያ ሁሉ ምን ትርጉም ይሰጠናል? የተናገረውም ንግግር አለ። እሱን አንስተን ብንናገር ደስ ይለኛል።
መጽሐፍ ቅዱስ የሚለውን እንመልከት። ሉቃስ ምዕራፍ 4 ቁጥር 16 ስንመለከት የክርስቶስን ሕይወት ሲዘግብልን ወዳደገበቱም ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ ይላልና በዛ ጊዜ ወደ ምኩራብ ነው ለአምልኮ የምትገባው፣ መጽሐፍትን ለማጥናት የእግዚአብሔርን ቃል ለማጥናት እና የክርስቶስ ልማድ ያ እንደነበርና በሰንበት ቀን ወደ ምኩራብ እንደገባ እንመለከታለን። ከዚህ የምናየው ትልቁ ነገር ክርስቶስ እንደ ልማዱ ነው የሚለው፣ እንደው አልፎ አልፎ ሳይሆን በሰንበት ቀን ወደ ምኩራብ መግባትና ያንን ልምምድ ማድረግ፣ የእግዚአብሔርን ቃል ማድረግ፣ በአምልኮ መሳተፍ ያ ልምምዱ እንደነበረ እንመለከታለን።
በአይሁዳውያን አሁን ያለው ችግር፣ አሁን ስለ ሰንበት የሚነሳው ችግር በነገራችን ላይ በአይሁዳውያን ወይም በእስራኤላውያን ዘመን ወይም በክርስቶስ ዘመን የነበረ ችግር አይደለም፣ የዚህ ዘመን ችግር። እና አይሁዳውያን ጋር የነበረው ክርስቶስና አሁን አንተ ላነሳው ክርስቶስና ፈሪሳውያን ሲጣሉ የነበረው የትኛው ቀን ነች ሰንበት በሚለው አይደለም። የትኛው የመጽሐፍ ቅዱስ ክፍል ብንሄድ ይሄን አናገኝም። ሲጣሉ የነበረው በሰንበት አጠባበቅ ላይ ነው። እንዴት እንጠብቀው በሚለው ነው። እና ለምንድን ነው ካልን እሱን ደግሞ አይሁዳውያን እንግዲህ እስራኤላውያን በመጀመሪያ እግዚአብሔርን እያመለኩ ሲኖሩ ቆዩ። ከባርነት ከተመለሱ በኋላ ከዛ በኋላ ጣዖት ውስጥ ገቡ። ጣዖት ውስጥ በመግባታቸው ምክንያት ምንድን ነው የተፈጠረው ስንል የመጨረሻው የዜና መጽሐፍ ሁለተኛ ዜና እንደዚህ ይላል። ወደ ስደት ከመሄዳቸው በፊት የሆነውን ነገር ሲናገር ምዕራፍ 37 ምዕራፍ 36 ይቅርታ፣ ሁለተኛ ዜና 36 ቁጥር 15 የአባቶቻቸውን አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ማለዳ ተነስቶ በመልእክተኞቹ እጅ ወደ እነርሱ ይልክ ነበር። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ፣ ቃሉንም ያቃልሉ፣ በነቢያቱም ያፌዙ ነበር ይልና ከዛ ወደ ስደት እንደሄዱ ነው የሚናገረው። ባቢሎን ናቡከደነጾር መጥቶ ወሰዳቸው። የሆነ ያንን ሁኔታ ሲገልጽ ምን ይላል? ቁጥር 20 ሁለተኛ ዜና ምዕራፍ 36 ቁጥር 20 እንደዚህ ይላል። ከሰይፍም ያመለጡትን ያው ይቅርታ ከ19 ጀምሮ ላንብበው። የእግዚአብሔርን ቤት አቃጠሉ፣ ባቢሎናውያን ማለት ነው። የኢየሩሳሌም ቅጥር አፈረሱ፣ አዳራሾቿን በእሳት አቃጠሉ፣ መልካሙንም ዕቃዋን ሁሉ አጠፉ። ከሰይፍም ያመለጡት ወደ ባቢሎን ማረካቸው። የፋርስ ንጉስም እስኪነግስ ድረስ ለንጉሱና ለልጆቹ ባሪያዎች ሆኑ። በኤርምያስ አፍ የተነገረው የእግዚአብሔር ቃል እንዲፈጸም ምድሪቱ ሰንበትን በማድረጓ እስክታርፍ ድረስ በተፈታችበት ዘመን ሁሉ 70 ዓመት እስኪፈጸም ድረስ ሰንበትን አገኘች ይላልና ስደታቸው ከሰንበት አለመጠበቅ ጋር የተያያዘም ጭምር እንደሆነ ነው ይሄ ጥቅስ የሚነግርና ጣዖት አምልኮ ሲገቡ የሰንበትን አከባበርንም አፍርሰው ነበር። ስለዚህ ከስደት ሲመለሱ በዋነኝነት ትኩረት ያደረጉት ለምንድን ነው? ተመልሰን ስደት እንዳንሄድ ሰንበትን አክርረን መጠበቅ አለብን የሚል አመለካከት ውስጥ ገቡ። በዛ ምክንያት በመቶ የሚቆጠሩ ሕጎች በሰንበት ላይ አወጡና ያንን ክርስቶስም እንዲጠብቅ ፈለጉ። እሱ ደግሞ ምን አለ? ሰንበት የተሰጠው ለሰው ነው፣ እንዲጠብቀው፣ እንዲያከብረው፣ እንዲደሰትበት፣ በእግዚአብሔር ጋር እንዲጨነቅበት አይደለም። ስለዚህ ሰው ከታመመ በሰንበት ቀን ይፈወሳል። አውቆ ነው ያደረገው። አሁን አንተ ያነሳውን ሀሳብ ለመመለስ ነው። አውቆ ነው ያደረገው። ለምን? የኃጢአት ምልክት የሆኑ ነገሮችን በሙሉ ሰንበት ቀን ፈውስን በተመለከተ የተቸገሩ ሰዎችን መርዳትን በተመለከተ መደረግ አለበት። እነሱ ግን ምንድነው የሚሉት? ያንን ብናደርግ ከሆነ ሰንበትን እናፈርሳለን፣ ሰንበትን እናረክሳለን። ስለዚህ ይሄንን ስራ አንተ እያፈረስክ ነው ያለኸው እና መከራ ልታመጣብን ነው እያሉት ነው ያሉት እንጂ ሰንበት ቅዳሜ ነው አይደለም፣ ሰባተኛው ቀን ነው አይደለም ከሚል ክርክር የተነሳ እንዳልሆነ ነው የምንረዳው።
በጣም ጥሩ።
ጥቅሱን ልናነበው እንችላለን። ማርቆስ ምዕራፍ 2 ቁጥር 27 ላይ ደግሞም ብሎ ሲናገር ክርስቶስ እናገኘዋለን። ደግሞም ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። ቁጥር 28 ላይ እንዲሁም የሰው ልጅ ለሰንበት እንኳን ጌታዋ ነው አላቸው ብሎ ያስቀምጣል። እና የመጀመሪያው ሀሳብ ሰው እግዚአብሔር ለሰው የሰጠው ትልቁ ስጦታ ሰንበት ነው። ዘፍጥረት ምዕራፍ 1 ላይ ያለውን ቅድም የጀመርነውን ታሪክ ስናጠና እግዚአብሔር ፍጥረትን ከፈጠረ በኋላ ሰውን የፈጠረው በስድስተኛው ቀን ነው። ነገር ግን በመጀመሪያው ቀን ፈጥሮ ያንን ሁሉ ዓለማት ሁሉ ሲፈጥር ፍጥረትን ሁሉ ሲፈጥር እንዳይ ማድረግ ይችል ነበር። እግዚአብሔር እንደዛ አላደረገም። ነገር ግን በስድስተኛው ቀን ሁሉም ነገር ተፈጥሮ ተዘጋጅቶ ካለቀ በኋላ እዛ ውስጥ ሰውን ፈጠረ በመልኩ በአምሳሉ። ከዛ በኋላ ለሰው የመጀመሪያ ቀኑ ሰባተኛ ቀን ነው ማለት ነው። እሱም ሀሳብ በጣም ያስገርማል። ለሰው የመጀመሪያው ቀን እዛ እግዚአብሔር በፈጸመውና በቃ አስገራሚ አድርጎ ባዘጋጀው በዛ ፍጥረት ውስጥ ማረፍ ነው የመጀመሪያው ቀኑ። እና እግዚአብሔርም ሕይወትን ሲሰጥ ለሰው ትልቅ የሰጠው ስጦታ ሰንበትን ነው። በዛ ሰንበት በዛ ደስታ ከእግዚአብሔር ጋር ባለው በተለየ ግንኙነትና በዛ ደስታ ውስጥ ሕይወትን እንዲጀምር ነው የሰጠው እንጂ ከመጀመሪያ ቀን በስራ እንዲጀምር አይደለም። ስለዚህ በዛ በእረፍት ከእግዚአብሔር ጋር ባለው ግንኙነት የሚቀጥል ሕይወት እንደሆነ እንመለከታለን። ሌላ ይሄኛው ሀሳብ ላይ በጣም ያስገረመኝና ደስ የሚለው ሀሳብ እያንዳንዱን ቀናት ስንመለከት እግዚአብሔር መሸም ነጋ አንደኛ ቀን፣ መሸም ነጋ ሁለተኛ ቀን እያለ ይቀጥላል። ልክ ሰባተኛው ጋር ስንመጣ ግን መሸም ነጋ ሰባተኛ ቀን ብሎ አይዘጋውም። ምክንያቱም ያንን ልምምድ በዛ እረፍት ውስጥ ከእግዚአብሔር ጋር ያለውን የተለየ ልምምድ ያንን ደስታ ስድስቱንም ቀን እያጣጣመ እንዲቀጥል የተሰጠው ስጦታ ነው ለሰው እንጂ ልክ ሰንበት ሲያልቅ ልክ ቅዳሜ ሲያልቅ ደግሞ በቃ ወደ ሸክም ወደ ስራ እንመለስ፣ እግዚአብሔርን ቅዳሜ ቅዳሜ ብቻ ነው የምናመልከው አይደለም። ምክንያቱም እግዚአብሔርን የምናመልከው ሙሉ ሳምንቱ ሙሉ ጊዜያችንን ሙሉ ሕይወታችንን ነው እንጂ አንዱን ቀን ብቻ አይደለም። ስለዚህ ያንን ቀን የተለማመድነው ያ ደስታና ያ እረፍትና ያ የተለየ ግንኙነት ከእግዚአብሔር ጋር ሳምንቱን ሙሉ የሚቀጥልና የሚዘልቅ መሆን እንዳለበትም ትልቅ ትምህርት ይሰጠናል።
በጣም ጥሩ። እንግዲህ የኢየሱስን ልምድ አነሳን። የሐዋርያት ልምድስ፣ የመጀመሪያ ሐዋርያት የነበሩት እነሱስ በዚህ ዙሪያ የነበራቸው ልምድ መጽሐፍ ቅዱስ የሚለው ነገር አለ ወይ?
የሐዋርያት ሥራ 13 ላይ አንድ ሀሳብ ይሰጠናል። እሱን ሄደን እናነባለን። የሐዋርያት ሥራ 13 ቁጥር 14 እንዲሁም 42 እስከ 44 ያለው እናነባለን። ሐዋርያት ሥራ ምዕራፍ 13 ቁጥር 14።
እነርሱ ግን ይላል አንብበው፣ የሐዋርያት ሥራ 13:14፣ እነርሱ ግን ከጴርጌን አልፈው የጲስድያ ወደምትሆነው ወደ አንጾኪያ ደረሱ። በሰንበትም ቀን፣ ስለ ጳውሎስና ጓደኞቹ እየተናገረ ነው። በሰንበትም ቀን ወደ ምኩራብ ገብተው ተቀመጡ። ሕግና ነቢያትም ከተነበቡ በኋላ የምኩራብ አለቆች እያለ ይቀጥላል።
ቁጥር ምዕራፍ 16 ቁጥር 13 ደግሞ በሰንበት ቀንም ከከተማው በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን፣ ተቀምጠንም ለተሰበሰቡት ሴቶች ተናገርን ይላል። ሌሎች ጥቅሶችንም እንደዚሁ እዚሁ ሐዋርያት ሥራ ላይ እናገኛለን። ዋናው ነገር ምንድነው? የሐዋርያት ልምምድም በሰንበት ቀን እየተገናኙ ጸሎት ማድረግ፣ አምልኮ መፈጸም እንደሆነ እንረዳለን እንጂ አንዳንድ የሚጠቀሱ ጥቅሶች አሉ። ምናልባት ጊዜ ካገኘን በኋላ እናነሳቸዋለን። ሐዋርያት አይሁዶች ነበሩ። አይሁድ ሆኖ ሰንበትን ሊሽር የሚችል ሰው የለም። ይህንን በጣም አድርገን መገንዘብ መቻል አለብን። አሁኑ ዘመን ላይ ሰንበት በሕግና በትእዛዝ ስለተሻረች ያንን ሸፋፍነን እንደው እንደሚሆን አድርገን ለመቀበል እና የመጽሐፍ ቅዱስ ደግሞ ደጋፊ ጥቅስ ለማግኘት ስንል እነ ጳውሎስም ሰንበትን ሽረዋል እያለን የማይሆኑ ጥቅሶችን እንድንጠቅስ በጣም እንፈልጋለን። ሐዋርያት ከአይሁድ የመጡ ክርስቲያኖች ናቸው። ሰንበትን በፍጹም ሊሽሩ የሚችሉ ሰዎች አይደሉም። መነሻቸውም አይፈቅድላቸውም።
ግን አሁን መቼም ትንሳኤ በጣም ትልቅ ነገር ነው፣ የክርስቶስ ትንሳኤ አይደለም። ስለዚህ እሁድ ነው የተነሳው፣ ቅድም የጠቀስከው ጥቅስ ይናገራል። ያንን እሁድ ቀን ደግሞ ትንሳኤ የሆነበት ድል አድርጎ የተነሳበትን ቀን ብናከብረው ምን ችግር አለ?
ይከበር።
ግን መጽሐፍ ቅዱሳችንም እኮ ይሄንን የምናከብረው የተለየ ምልክት አድርጎ ሰጥቶናል። ሮሜ ምዕራፍ 6ን ስንመለከት ሮሜ ምዕራፍ 6 ከቁጥር 3 እስከ 6 ላይ እንደዚህ ይላል። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላልና ይሄ ሰንበትን ከዛ ጋር አገናኝቶ አይደለም መጽሐፍ ቅዱሳችን የሚያስተምረን። ነገር ግን የክርስቶስን ትንሣኤ of course ለክርስትና በጣም ትልቅ ድል የተገኘበት ቀን ነው። ግን ያንን ቀን አክብሩት አስቡት ሳይሆን የተባልነው ከዛ በላይ በጥምቀት የምንለማመደውና የኛ ሕይወት ልምምድ የሚሆን እንደሆነ ነው መጽሐፍ ቅዱሳችን የሚነግረን።
እሱ ማለት እኮ ምንድነው? ሲርበኝ ብሰርቅስ እንደማለት ነው።
አልገባኝም።
ያው ላሻሽለው ማለት ነው። እሁድን ላክብር ማለት በሰንበት ምትክ ሌላውንም ሕግ እንደሚሆን እያደረኩ ላሻሽለው ማለት ነው። ምክንያቱም አሁን የሚሰጠው ክርክር ምንድነው? ሰንበት ከቅዳሜ ወደ እሁድ ተቀይሯል። ለምን? ክርስቶስ ከሙታን ስለተነሳ። ስለዚህ እናስተካክለው ትንሽ የሚል ሀሳብ ነው። መጽሐፍ ቅዱስ ያንን አይናገርም።
ቅድም ያነበብኩት የማነው የጠቀስኩት የያዕቆብን ጥቅስ ብንጠቅስ ሊሻር አይችልም። ምክንያቱም ልናስተካክለው በሌላ ምክንያት ልንጠቅሰው በፍጹም አንችልም። ያው ሲርበኝ ልስረቅ ማለት እንደማልችል ማለት ነው። Principle ነው፣ የሚቀየር የሚለወጥ ነገር ሊሆን አይችልም። እና ከዛ አኳያ እንድናየው ለማለት ነው። ያዕቆብ 2:10 ላይ እንደዚህ ይላል። ያዕቆብ 2:10፣ ነገር ግን ከላይ ጀምሮ ላንብበው። ነገር ግን መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ። ለሰው ፊት ብታደሉ ኃጢአትን ትሰራላችሁ፣ ሕግም እንደ ተላላፊዎች ይወቅሳችኋል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትስረቅ፣ አትስረቅ፣ አትግደል ብሏልና ባታመነዝር፣ ነገር ግን ብትገድል ሕግን ተላላፊ ይሆናል ይላል። ስለዚህ ማሻሻል፣ መቀየር፣ መለወጥ የኛ ስራ አይደለም፣ አንችልም። የፈለገ ነገር ቢሆን ትንሣኤ ነው ብንል ሌላ ነገር ብንል አንችልም። መጽሐፍ ቅዱስ አይፈቅድልንም።
ሲቀጥል እኮ እሱንም ለማድረግ እንግዲህ የሚፈልግ ሰው ያው እግዚአብሔርን ወደዋለሁ፣ ስለዚህ በቃ የተነሳበትን ቀን ላክብር ነው እንግዲህ ይሄ መነሻ ሀሳቡ ሊሆን የሚችለው አይደል? ግን መጽሐፍ ቅዱሳችን ክርስቶስም ሲናገር ያለው ዮሐንስ ምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ ነው የተባልነውና እኛ የምናሻሽለው የምንለውጠው አይደለም የእግዚአብሔር ሕግ። የእግዚአብሔር ሕግ ዘላለማዊ ነው። ከወደድነው የእግዚአብሔር ወዳጆች ከሆንን መሆን ከፈለግንም ያንን እንጠብቃለን እንጂ ለውጠን እኛ አሻሽለን እኛ የምንሰጠው የምናሻሽለው የምንቀይረው ነገር መሆን የለበትም።
ጥሩ፣ እንግዲህ እንደሱ ከተባለ ያው እንግዲህ ስለ አስርቱ ትእዛዛት ደግሞ ሌላ የሚነሳውን ጥያቄ ላንሳ። ምክንያቱም ሕግን መጠበቅ አንችልም ይላል መጽሐፍ ቅዱስ። ስለዚህ ሕግን እንጠብቃለን ስንል ሕጋዊነት አይደለም ወይ? ሕጋውያን እንሆንና ሕጋውያን ናት ማለት ምንድነው? ሕግን በመጠበቅ መዳን መፈለግ ማለት ነው። ስለዚህ ሰንበትንም ጨምሮ እንዲህ አይነት ጥያቄ ይነሳልና ይሄ ያስ እንዴት ይመለሳል? ሕግንም ሙሉን እንጠብቅና አለብን መጠበቅ አለብን የሚለው ሲነሳ በሕግ ለመዳን ከመፈለግ ጋር ያለው ተቀራራቢነት ወይም ግንኙነት ወይም አለመገናኘት እንዴት ታዩታላችሁ?
ሕግን ችግሩ ካለው ምንድን ነው? ሕግን አታድርግና አድርግ ብለን ስለምናየው ነው። ያ በዛ መልኩ አይደለም እግዚአብሔር አስቀድሞም የሰጠው። አንድ ጎበዝ ሰው መጣ ወደ ክርስቶስና ለመዳን ምን ላድርግ አለው። በሕግ የተጻፈው ምንድን ነው አለው። እንዴትስ ይነበባል አለው። ነገረው። አትግደል፣ አትስረቅ፣ አታመንዝር የሚለው እንዴት ታየዋለህ? ይሄንማ ከልጅነት ይፈጽም ያለው አለው። ሁለት ምሳሌዎች ናቸው እዚህ ጋር የምናየው። በአንደኛው ምሳሌ ላይ ደግሞ ክርስቶስ ምን ይለዋል? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይል ውደድ፣ ባልንጀራህንም እንደ ራስህ ውደድ ብሎ ተጽፏል ብሎ ይነግረዋል። ስለዚህ እነዚህን ጥቅሶች ስናይ ምንድን ነው የምናገኘው? የእግዚአብሔር ሕግ የአድርግና የአታድርግ ጉዳይ ሳይሆን እግዚአብሔርን መውደድ የመጀመሪያው አራቱ ትእዛዛት፣ ከዛ በኋላ ደግሞ ባልንጀራችንን መውደድ ስድስቱ ትእዛዛት ማለት ነው። ሐዋርያ ጳውሎስ ይህንን ይወስድና ምን ይላል? ሮሜ 13:10 ላይ የሕግ ፍጻሜ ምንድን ነው የሚለው? ፍቅር ነው ይላል። ከሁለቱ ውስጥ የምናወጣው አንድ ነገር አለ። እግዚአብሔርን ውደድ፣ ባልንጀራህን ውደድ። ውደድ አለ። ሁለቱ common የሆነው ለሁለቱ የጋራ የሆነው ቃል። ስለዚህ ሕግ ምንድነው? በሌላ አነጋገር ፍቅር ነው። ፍቅር ደግሞ ማን ነው? አንደኛ ዮሐንስ 4:8 ማን ነው ይላል? እግዚአብሔር ነው ይላል። ስለዚህ ሕግ ውስጥ ብናየው ፍቅር ከሆነ እግዚአብሔርን ማየት እንችላለን። ነገር ግን ሕግን ከፋፍለን እንደዚህ በታትነን ግን የምናየው ሲሆን ምን ይሆናል? ትእዛዝ አድርግ አታድርግ፣ ጭቆና ምናምን ይመስለናልና ቀንበር አድርገን እንወስደዋለን። ነገር ግን አንድ ሰው ሌላን ሰው በሚወድበት ጊዜ ምንድነው የሚያደርገው? በሕግ አይደለም የሚመራው። በምንድን ነው የሚመራው? በፍቅር ነው የሚመራው። ቅድም ያዕቆብ የጠቀሰው ብትወዱኝ ትእዛዜን ጠብቁ የሚለው ሀሳብ ከዚህ ጋር ተያይዞ ይመጣልና ባልና ሚስት ሲኖሩ፣ ፍቅረኛ መጀመሪያ ሲሆኑ፣ ከዛም ተጋብቶ ሲሆኑ ምንድን ነው የሚመጣው? ስለምትወደው ነው ወይም ስለምትወዳት ነው አይደለም ሳትጠይቅህ ብዙ ነገሮች የምታደርግላት እንጂ ዘውዱ ና ይሄን አድርግ፣ ነገ ይሄን አድርግ፣ በኋላ ይሄን አድርግ ያለች ብጨቀጭቅህ ግን እንደምትሆነው ጥለህ ሁሉ ልትሄድ ትችላለህ። ከባድ ግን ፍቅር ሲኖር ግን ትእዛዝ ቦታ አይኖረውም እና ሰንበትንም በትእዛዝ መልኩ ካየነው ሸክም ነው የሚሆነው እንደ አይሁዳውያን። በፍቅር ግን ካየነው የእረፍትና የደስታ ቀን ብለን ልንወስደው እንችላለን። ኢሳያስ 58ም የደስታ ቀን እንደሆነ ይነግረናል።
ይሄኛው ጥያቄ ራሱን የቻለ አንድ ክፍል እንግዲህ የምንሰራውም ይኖራል። ምክንያቱም ሰፊ ሀሳብ ነው የምናነሳው። እግዚአብሔር አስቀድሞ ሕግን ሲሰጥም ሕግን ጠብቀን እንድንድንበት አይደለም የተሰጠው። ሮሜ ምዕራፍ 3 ላይ የሚገርም አንድ ጥቅስ አለና ምን ይላል? ሮሜ ምዕራፍ 3 ቁጥር 19 ላይ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ይላልና ይቀጥላል። ከዛ በኋላ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ይላልና ይሄ እንግዲህ እንዳልነው ራሱን የቻለ አንድ ክፍል የምንወያይበት ነው። ግን የተወሰነ ሀሳብ ለማስቀመጥ እግዚአብሔር ሕግንም የሰጠው አፍ እንዲዘጋ ነው። ምክንያቱም ሕግን ጠብቄ እድናለሁ ማለት አልችልም። እግዚአብሔር አስቀድሞም ለሱ ዓላማ አልሰጠውም። ሲቀጥል ደግሞ ኃጢአት በሕግ ይታወቃልና ይላል። ኃጢአት የምናውቅበት ነው ሕግ። ከዛ በኋላ ግን መፍትሄውን ደግሞ ያስቀምጥልናል። ያለ ሕግ የተገለጠው የክርስቶስ ጽድቅ እና ሁሉም ሊድን የሚችለው ሰብአዊ ዘር በክርስቶስ ብቻ ነው። እሱ የሰራውን ስራ በማመን ብቻ ነው። እሱን ካመንን ያንን ጽድቅ ከተለማመድን በኋላ ግን ያንን የክርስቶስን ጽድቅ ደግሞ እኛ እንለማመደዋለን። እና የእግዚአብሔር ስራ የሚያስገርመው በክርስቶስ የተደረገው የማዳን ስራ እኛንም ያንን ሕግ መጠበቅ እንዲያስችለን ኃይል አለው። እንደው ቅድም ስለ ጥምቀትም ያነበብነው ጥቅስ ነበረ። ትንሳኤውን በሚመስል ሞቱን በሚመስል ሞት ተባብረን ከዛ ትንሳኤውን በሚመስል ደግሞ ከሱ ጋር እንተባበራለን የሚለው ሮሜ ምዕራፍ 6 ላይ ያነበብነውና ከክርስቶስ ጋር ከሞትን ከክርስቶስ ጋር ደግሞ እንነሳለን። ስንነሳ ግን እንደፈለግን እንድንኖር ሳይሆን የእግዚአብሔርን ሕግ መጠበቅ የሚያስችል ኃይል በመንፈስ ቅዱስ አማካኝነት አግኝተን በዛ እንድንመላለስ ነው። ግን ያንን ስናደርግ ለመዳን አይደለም። ምክንያቱም already እሱን እኮ አግኝተናል፣ እግዚአብሔር ሰጥቶናል፣ ድነናል በነፃ ምንም ያልጨመርንበት። ግን እግዚአብሔርን ስለምንወድ የእግዚአብሔርን ባህሪ መለማመድ ስለምንፈልግ የእግዚአብሔርን ሕግ እንጠብቃለን። ግን አሁንም ያንን የምንጠብቀው ለመዳን ከሆነ አሁንም ከዛ ጎድለናል፣ ወድቀናል ማለት ነው።
እንደማይጨመር አንድ ጥቅስ ልጥቀስ፣ አጭር ፈጣን ጥቅስ ነው። ዘዳግም 4:2 ላይ እንደዚህ ይላል፣ እኔ ያዘዝኳችሁን የአምላካችሁን የእግዚአብሔርን ትእዛዝ ትጠብቃላችሁ እንጂ ባዘዝኳችሁ ቃል ላይ አትጨምሩ ከእርሱም አታጉድሉ ይላል። እና የእግዚአብሔርን ሕግ ዝም ብለን እንደው ደስ እንዳለን መጨመር፣ መቀነስ፣ ማጉደል፣ ማሻሻል አንችልም። ቃሉም አይፈቅድልንም።
ጥሩ። ስለዚህ አሁን ስለጨመረው ስለ ህጋዊ መሆን ነው የሚለውን ሀሳብ የምትጨምረው የለም?
ህጋዊ ሊሆንም አይችልም። ምክንያቱም ቅድም ያነሳው የዘዳግም 5 ሀሳብን እንዲያውም ብናነሳው ደግመን ዘዳግም 5 ላይ ህጉ ሲደገም እንደዚህ ነው ያለው። አንተም ይላል ስለ ሰንበት ከተናገረ በኋላ እረፉ ይልና አንተም በግብጽ ባሪያ እንደነበር ካስብ እግዚአብሔር አምላክ በጸናች እጅና በተዘረጋች ክንድ ከዚያ ያወጣ። ስለዚህ እግዚአብሔር አምላክ የሰንበትን ቀን ትጠብቅ ዘንድ አዘዘ ይላል። ሰንበትን ከምን ጋር አገናኘው? ከመዳን፣ ከባርነት ነፃ ከመውጣት ጋር አገናኘው። ይሄን ሀሳብ ወስደን ወደ አዲስ ኪዳን ስንመጣ የምናገኘው ነጥብ ምንድነው? ክርስቶስም ደግሞ በመስቀል ላይ ምን አለ? ቅድም ያዕቆብ አንስቶታል። ተፈጸመ አለ። ምንድነው የተፈጸመው? ለሰው ልጅ ሲጠየቅ የነበረው እንዴት ነው የሚድነው? እንዴት ነው የእግዚአብሔርን መንግስት የሚወርሰው? እንዴት ነው ከእግዚአብሔር ጋር የሚታረቀው የሚለው ጥያቄ በሙሉ በክርስቶስ በመስቀል ላይ ተፈጸመ፣ ተጠናቀቀ። ክርስቶስም ልክ ፍጥረት ዓርብ ስድስተኛው ቀን ላይ እግዚአብሔር አጠናቆ ተፈጸመ እንዳለው እና በሰባተኛው ቀን እንዳረፈው ፍጥረትን በዛ እናገኛለን። ከዛ ደግሞ እዚህኛው የዘዳግም ጥቅስ ላይ ባሪያ እንደነበርክና ከባርነት ነፃ እንደወጣ አስብ ብሎ ከሰንበት ጋር ከማረፍ ጋር ከባርነት ነፃ ከመውጣት ጋር ያገናኘዋል። ግብጽ የኃጢአት ምሳሌ ነች። ስለዚህ ክርስቶስ ደግሞ እንደዚሁ የኃጢአትን ጥያቄ በሙሉ መልሶ በመቃብር አረፈ። በዛም የጽድቅን ስራ በሙሉ ፈጸመ። ስለዚህ መፈጠራችን እና እንደገና መፈጠራችን በክርስቶስ መስቀል ተረጋገጠ። ይሄ ሕግን ከመጠበቅ ጋር እና ከመሻር ጋር ምንም የሚያገናኘው ነገር የለም።
በጣም ጥሩ። እንግዲህ አንድ ብቻ በዚህ ዙሪያ ጥያቄ ልጨምርና ወደ ሌላ ጥያቄ ከመሄድ በፊት አንዳንድ ሰዎች ዕብራውያን ምዕራፍ 4 ላይ ያለውን ያነሳሉ እና የሰንበት እረፍት ቀርቷል የሚል ጥቅስ አለ ይላሉና አጭር ማብራሪያ ብትሰጧት በሷ ጥሩ ነው።
አሁን ቤት ስትደርስ ባለቤት እራት ወይም ምሳ ከበላ ነው አስተርፈንልሃል፣ አስቀርተንልሃል ካለች ምን ማለት ነው? በልተንብሃል ማለት ወይም ጠፍቷል ማለት አይደለም።
አይደለም፣
ተቀምጦልሃል ማለት ነው። ቀርቶልሃል የሚለው ቃል ያው በአማርኛ ቀርቶልሃል ስለሚል ትንሽ ያወዛግባል። ግን በእንግሊዝኛው እና እዚሁ አማርኛው ላይም አውዱን ጠብቀን ካነበብነው ቀርቶልሃል የሚለው ተቀምጦላችኋል የሚለውን ሀሳብ ወይም remain አድርጓል የሚለውን ሀሳብ ይሰጠናል። ዕብራውያን ምዕራፍ 4 ከቁጥር 1 ጀምሮ ምን ይላል? እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ይላል። ምን ማለት ነው?
የሚኖረን ከሆነ ማለት ነው።
ከተቀመጠልን ገና ምንጠብቅ ከሆነ ብሎ ነው የሚናገረው። ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ይላል። ስለዚህ ማስጠንቀቂያ ነው እንዲያውም የሚሰጠው እንጂ ቀርቷል ተወግዷል እያለ አይደለም። ከዛ በኋላ እነዚህ ሰዎች እስራኤላውያን ማለት ነው የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃዳቸው ምን ሆኑ ይላል? አልጠቀማቸውም ይላል ቁጥር 2 ላይ። ቁጥር 3 ላይ ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም እንግዲህ ወደ እረፍት አይገቡም ብዬ በቁጣዬ ማልኩ ይልና ቁጥር 3 መጨረሻ ላይ እኛስ ያመንን ወደ እረፍቱ እንገባለን ይላል። እንዲያውም ወደ ቦታች ወደ ታች ሲወርድ ምንድን የሚለው ወደዛ እንዲያውም ለመግባት እንጋደል ሁሉ ይላል። ከቀረ ለምንድን ነው የምንጋደለው? ስለተቀመጠልን ነው። እነሱ ማረፍ አልቻሉም። ማረፍ ያልቻሉት ለምንድን ነው? በእምነት ስላልተዋሃዳቸው ነው። ስለዚህ እኛም ያንን አይነት ህይወት ውስጥ እንዳንገባ ጳውሎስ ዕብራውያን የጻፈው ላመኑ አይሁዶች ነው፣ ወደ ክርስትና ለመጡ አይሁዶች ነውና ያንን አይነት ችግር ውስጥ እንዳትገቡ፣ እንደነሱ ያላመናችሁ እንዳትሆኑና ያንን በረከት ከማግኘት እንዳትቆጠቡ እያለ ማስጠንቀቂያ ነው እየሰጣቸው ያለው እንጂ ሰንበት ተወግዷል አይደለም የሚለው፣ እንጋደል ነው እንዲያውም የሚለው ለማረፍ።
በጣም ጥሩ። አሁን የማቀርባት ጥያቄ እንግዲህ እንደዚህ ከሆነ የእግዚአብሔር ትእዛዝ በዛሬው በምንኖር በዘመናችን ሰንበትን ስንጠይቅ ስንጠብቅ እንግዲህ መጠበቅ የሚለውን ቃል ልናገርበት እንችላለን። እንዴት ነው መሆን ያለበት? እንግዲህ ቅድም ጠቅሳችኋል። ከአርብ ማታ ፀሐይ ግባት እስከ ቅዳሜ ፀሐይ ግባት ነው እግዚአብሔር የለየው የባረከው የቀደሰው ቀን ብለናል። ስለዚህ ምን ስናደርግ ነው የምንውለው? ተኝተን ነው የምንውለው ወይስ ቤተክርስቲያን ቁጭ ብለን ሳንተኛ ነው ደግሞ የምንውለው? ምን ስናደርግ ነው መዋል ያለብን? ምንስ እናደርጋለን፣ ምንስ አናደርግ የሚለውን ብታብራሩት ጥሩ ነው።
እሱ ላይ ምናልባት ያዕቆብ ሀሳብ ሊሰጥ ይችላል። ግን ቅድም ያነሳውን ጥያቄ ይቅርታ ጥቅሱን ላነብ ብዬ ረስቸው ነው። ቁጥር 9 ዕብራውያን ምዕራፍ 4 ቁጥር 9 ላይ ያነሳውን ጥያቄ ነው የሚናገረው። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። እዛ ጋር ነው የምናውቀው። ቁጥር 10 ግን ምን ይላል? ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና ይላል። ስለዚህ እዛ ላይ ከቆረጥ ነው እንደቀረ ነው ወይም እንደዛ አይነት አመለካከት እንወስዳለን። ቃሉ ግን የሚናገረው እንድናርፍ ነው እንደ እግዚአብሔር።
ዘጸአት ምዕራፍ 20ን ቅድም ያነሳነውን ድጋሚ ላንብበው። ዘጸአት ምዕራፍ 20 ቁጥር 8 ላይ ነው እንግዲህ የሰንበትን ትእዛዝ የምናገኘውና እንደዚህ ይላል፣ የሰንበትን ቀን ትቀድሰው ዘንድ አስብ። መጀመሪያ የሚያስቀምጠው እግዚአብሔር አስብ ከሚለው ነውና ይሄን ይሄን አድርግ፣ ይሄን አታድርግ፣ ይሄን አድርግ ከሚለው በፊት ሁሉ የሚመጣው ይሄ በአእምሯችን ማረፍ፣ ሁሌ ከምናደርገው ሁሌ አእምሯችን ያው ስራ፣ ኑሮ፣ የምናደርገው ትምህርት፣ እነዛ ሁሉ ነገሮች አሉን እና ከነዛ ሁሉ በሰንበት ቀን የምናርፍበት የምናቆምበት እንደሆነ እንመለከታለን። ከዛ በኋላ ሲቀጥል ምን ይላል? 6 ቀን ተግባርን ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ ይልና ከዛ የፍጥረትን ሀሳብ ያመጣልና ዋና principle ኡ ከላይ ያለው አስብ የሚለው እግዚአብሔር ያስቀመጠው ሀሳብ ነውና ከሀሳብ ከመባከን ከትምህርት ከጥናት በሌላ ቀን ከምናደርጋቸው ነገሮች ሁሉ ርቀን ከዛ ከእግዚአብሔር ጋር የተለየ ግንኙነት የምናሳልፍበት ቀን እንዲሆን ነው እግዚአብሔር ያንን ስጦታ የሰጠን፣ ያንን ስጦታ ያስቀመጠልንና ያለ ገደብ እግዚአብሔርን የምናመልክበት፣ ከእግዚአብሔር ጋር የምንገናኝበት፣ ከሌሎች ጋር አብረን ህብረት የምናደርግበት፣ አብረን በጋራ የምናመልክበት፣ የእግዚአብሔርን ቃል የምንሰማበት፣ ለሌሎች የምንመሰክርበት እና በተፈጥሮ ውስጥ ደግሞ እግዚአብሔርን የምናይበት፣ የእግዚአብሔርን በረከት የበለጠ የምናጣጥምበት ቀን መሆን እንዳለበት ነው የምንማረው እንጂ የአይሁዶችም እኮ ትልቁ ስህተት የነበረው አውርደውት ይሄን ማድረግ አለብን፣ ይሄን የለብንም፣ ይሄን አለብን፣ ይሄን ወደዛ ስናወርደው ወደ እንትን ይመጣል። ይሄ ከደስታነቱ ይልቅ ሸክም ወደ መሆኑ ይሄዳልና ነገር ግን ከእግዚአብሔር ጋር የምንገናኝበትን ያንን ቀን እንደው በቻልነው ሁሉ to the best enjoy ለማድረግና እያንዳንዱን ጊዜ ከእግዚአብሔር ጋር የበለጠ ለመገናኘት መጠቀም እንዳለብን ነው የምናየው።
ኢሳያስ 58 ላይ አንድ ጥቅስ ላንብብ። ኢሳያስ 58 ቁጥር 13 ፈቃድን በተቀደሰው ቀኔ ቀኔ ነው የሚለው እግዚአብሔር። ስለዚህ እዚህ ላይም ትኩረት ልናደርግ ይገባል። የኛ አይደለም። በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ ሰንበትንም ደስታ እግዚአብሔርም የቀደሰውን ክቡር ብትለው የገዛ መንገድህንም ከማድረግ ፈቃድህንም ከማግኘት ከንቱ ነገርንም ከመናገር ተከልክለ ብታከብረው በዚያን ጊዜ በእግዚአብሔር ደስ ይላል። በምድር ከፍታዎች ላይ አወጣሃለሁ፣ የአባትህንም የያዕቆብን ርስት አበላሃለሁ፣ የእግዚአብሔር አፍ ይህን ተናግሯል ይላል።
በጣም ጥሩ። እንግዲህ ይህ ሰንበት ኢሳይያስ 66 22 እና 23 ደግሞ ስናነብ በአዲስቷ ኢየሩሳሌም ሰማይ ከሄድን በኋላ ሁሉም የማይቀር እንደሆነ ይናገራል።
ስለዚህ በዚህ ምድር ብንወደው ይሻላል፣
ብንወደው ይሻላል፣ ብንለማመደው ይሻላል። እና ኃጢአት ቅድም እንዳልኩት መጀመሪያ ስነሳ ኃጢአት ከመግባቱ በፊት የተቋቋመ ተቋም እንደሆነ ሁሉ በኋላም ደግሞ የማይቀር ተቋም እንደሆነ እዚህ ላይ ደግሞ ተጠቅሶ እናየዋለን። በጊዜ ምክንያት እንግዲህ እዚህ ላይ መቋጨት የግድ ይሆንብናል። የመጨረሻውን ጸሎት ጥበበ ሥላሴ ያድርግልንና እንቋጫለን።
እንጸልይ። እግዚአብሔር አምላክ ሆይ እናመሰግናለን ስለ ቃልህ። አንተ በእውነት አስቀድመን ፈጠርከን፣ ከፈጠርከንም በኋላ አዳንከን። መዳናችንም እንደገና መፈጠራችንን እንዲያሳይ አድርገህ አስተማርከን። በዛ ውስጥ ሁሉ ደግሞ እረፍትን በማድረግ በአንተ በመታመን የሰጠህንን የሰንበትን ስጦታ በጸጋ በመቀበል በአካል በመንፈስ በአእምሮ በማረፍ ከአንተ ጋር እንድንገናኝ መፈጠራችንን ብቻ ሳይሆን መዳናችንንም ጭምር እንድናስብበት አድርገህ የሰጠህንን ይህችን ቀን ደግሞ እንደሚገባው እንድናስብ እንድናከብር ቀን አክባሪዎች ሳንሆን በአንተ ያረፍን ክርስቲያኖች ቅዱሳን እና በአንተ የምንተማመን በጸጋ ደግሞ ያረፍን ልጆች እንድንሆን እንድትረዳን ያልገቡንን ሀሳቦች እና ጥያቄዎች ሁሉ ደግሞ መንፈስ ቅዱስ እንዲመልስልን እንዲያስተምረን እንጸልያለን። በጌታ በኢየሱስ ስም አሜን።
አሜን።